ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘሁ ዛሬ ይዤላችሁ የመጣሁት የዘጠነኛ ክፍል የባዮሎጂ ትምህርት ምዕራፍ 2 ወይንም unit 2 cell biology ይላል። በዛ ዙሪያ ነው ይዤላችሁ የመጣሁት። Unit 2 cell biology በሚለው ስር ሰፋ ያለ መረጃ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ በየጊዜው የምንለቃቸው ጠቃሚ መረጃዎች ይደርሷችኋል። ስለዚህ subscribe እንድታደርጉ እንመክራለን። በቀጥታ ወደ ርዕሳችን ስንሄድ unit 2 cell biology ይላል። ይሄ የዘጠነኛ ክፍል መጽሐፍ እንግዲህ ምዕራፍ 2 cell biology ነው የሚለው ማለት ነው። ስለዚህ what is cell የሚለውን ስለ cell biology ከመነጋገራችን በፊት ሴል ምንድን ነው፣ ሴል ወይንም ህዋስ ምንድን ነው የሚለውን ነገር ማየቱ በጣም ጠቃሚ ነው። በእርግጥ ክፍል 1 ላይ ስለ ማይክሮስኮፕ ነው የምናየው። ክፍል 2 ላይ ስለ ሴል በደንብ በጥልቀት እናያለን። ነገር ግን ትንሽ ስለ ሴል ምንድን ነው የሚለው ሀሳብ እንዲኖራችሁ፣ cell is the building blocks of living things ምን ማለት ነው? ሴል ማለት ህይወት የሚገነባበት ጡብ ነው። አንድ ቤት ለመስራት በድንጋይ ልንሰራ እንችላለን፣ ከእንጨት ልንሰራ እንችላለን። እነዚህ ዘመናዊ ቤቶች ደግሞ ከጡብ ይሰራሉ። ልክ እንደዛ ሁሉ የትኛውም ህይወት ያለው ነገር ሰው ሊሆን ይችላል፣ የትኛውም እንስሳ ሊሆን ይችላል፣ እጽዋት ሊሆን ይችላል፣ ማንኛውም ትንንሽ ረቂቅ የሆኑ ተዋሳያንም ሊሆኑ ይችላሉ። የሚሰሩት ከሴል ነው ማለት ነው። ስለዚህ ትልልቅ animal ኦች ሰዎችንም ጨምሮ ከብዙ ሴሎች ነው የተሰራ ነው ማለት ነው። አንድ ቤት ብዙ ጡቦች ተሰብስበው አንድ ቤት እንደሚሰሩ ሁሉ ብዙ ሴሎች ተሰብስበው ደግሞ አንድ ህይወት ያለው ነገርን ይሰራሉ ማለት ነው። ምናልባት ከአንድ ሴል ብቻ አንድ ሴል ብቻ ያለው ህይወት ያለው ነገር አለ። ወደፊት በጥልቀት ስለዛ እናያለን። ነገር ግን ህይወት ያለው ነገር ሁሉ የተሰራው ከሴል ነው ማለት ነው። ስለዚህ አንድ ነገር ህይወት አለው ለማለት የግድ ከሴል መሰራት አለበት ማለት ነው። በሌላ አገላለጽ it is the smallest structural unit of living things። ሴል ማለት ህይወት ያላቸው ነገሮች የሚሰሩበት ትንሹ ክፍል ነው። ስለዚህ ሴል ህይወት ላለው ነገር በጣም አስፈላጊ ነው። እዚህ ጋር እንደምታዩት picture ኡ ላይ የመጀመሪያው picture plant cell ነው። ስለ ሴል እንግዲህ ወደፊት በጥልቀት እናያለን። የሁለተኛው ደግሞ ይሄ circle ነገሩ እንደምታዩት በጣም ቆንጆ ተደርጎ ነው እዚህ ጋር የተወሰደው፣ animal cell ነው ማለት ነው። ሌሎች ደግሞ የተለያዩ microorganism ኦች አሉ፣ እነ ባክቴሪያ፣ እነ fungi፣ algae ምናምን የመሳሰሉ። ስለ እነዛም ወደፊት በስፋት እንነጋገራለን። እንግዲህ ስለ ሴል ካወራን ስለ ማይክሮስኮፕ ማውራት ግድ ይለናል። 'Cause most cells are too small to see with naked eyes። ምክንያቱም ምንድን ነው፣ አብዛኞቹ ሴሎች ትንሽ ናቸው። በጣም ትንሽ ከመሆናቸው የተነሳ በአይናችን ማየት አንችልም። ስለዚህ በአይናችን ማየት ስለማንችል እነዚህን ሴሎች አጉልቶ የሚያሳየን መሳሪያ ያስፈልገናል። ይሄ መሳሪያ ደግሞ ማይክሮስኮፕ ይባላል ማለት ነው። እንግዲህ አብዛኞቹ ሴሎች ትንሽ ናቸው ብንልም but there are some cells that can be seen very easily with naked eyes። ነገር ግን እንግዲህ በአይናችን ማየት የምንችላቸው ሴሎች አሉ። For example, ostrich egg is the largest cell with about 18 centimeter long and 1.2 kilogram weight። አብዛኞቹ ሴሎች በጣም ትንሽ ከመሆናቸው የተነሳ በአይናችን ማየት አንችልም። ነገር ግን በአይናችን ማየት የማንችላቸው ብዙ ሴሎች ቢኖሩም በአይናችን ደግሞ በቀላሉ ማየት የምንችል፣ በአይናችን እያየን ማጥናት የምንችላቸው የሴል አይነቶች አሉ። ለምሳሌ እንግዲህ በጣም ትልቁ፣ በዓለማችን ላይ ትልቁ የሴል አይነት የ ostrich ወይንም የሰጎን እንቁላል ነው ማለት ነው። የሰጎን እንቁላል እንግዲህ ሴል ነው። ይሄ ሴል በጣም ትልቁ ሴል ሲሆን ቁመቱ 18 ሴንቲሜትር፣ ክብደቱ ደግሞ ወደ 1.2 ኪሎ ግራም ይመዝናል ማለት ነው። በጣም ትልቅ ነው፣ መገመት ትችላላችሁ። 18 ሴንቲሜትር ቁመት ያለው 1.2 ኪሎ ግራም መመዘን የሚችል ከሆነ በቀላሉ በአይናችን እያየን ስለ ሴሉ በደንብ ማጥናትና እውቀት መያዝ እንችላለን ማለት ነው የሰጎን እንቁላልን። ነገር ግን አብዛኞቹ ሴሎች በአይናችን ማየት አንችልም። ስለዚህ በአይናችን ማየት ስለማንችል ማይክሮስኮፕ ያስፈልገናል ማለት ነው። እንግዲህ እዚህ picture ኡ ላይ እንደምታዩት ማይክሮስኮፕ ነው። ይሄ የምታዩት ልጁ እንግዲህ እየተጠቀመበት ያለው ማለት ነው። ማይክሮስኮፕ ለብዙ ነገሮች ሴሎችንም ሆነ የተለያዩ ሌሎች ነገሮችን ለማጥናት በጣም በጣም አስፈላጊ የሆነ መሳሪያ ነው ማለት ነው። Biologists use different tools to study living organisms። ባዮሎጂስቶች ህይወት ያላቸው ነገሮችን ለማጥናት ብዙ አይነት መሳሪያዎችን ይጠቀማሉ። Many important organisms and most cells are very small to see with naked eyes። ቅድም እንዳልኳችሁ በጣም ብዙ ብዙ organism ኦች፣ ብዙ ሴሎች በጣም ትንሽ ከመሆናቸው የተነሳ በአይናችን ማየት አንችልም። ስለዚህ እነዚህን ነገሮች ለማጥናት እዚህ ጋር picture ኡ ላይ እንደምታዩት እነዚህ አብዛኞቹ እንግዲህ በማይክሮስኮፕ የሚታዩ ናቸው ማለት ነው፣ በጣም ትንሽ ከመሆናቸው የተነሳ። ስለዚህ ማይክሮስኮፕ ያስፈልገናል ማለት ነው። እነዚህንም ሴሎች ሆነ የተለያዩ ነገሮችን ለማጥናት፣ ለማወቅ በተለይ በባዮሎጂ በሳይንሱ ዓለም ውስጥ ማይክሮስኮፕ በጣም ትልቅ ቦታ ያለውና አስፈላጊ መሳሪያ ነው ማለት ነው። One of the most important tools to study these small organisms and cells is the microscope። ህይወት ያላቸው ነገሮችንና ሴሎችን ለማጥናት ከሚያስፈልጉ መሳሪያዎች ውስጥ አንዱ ማይክሮስኮፕ ነው ማለት ነው። እዚጋ እንግዲህ ልጅቷም እንደምታዩት በማይክሮስኮፕ ብዙ ነገሮችን እያየች እየተመራመረች እንደሆነ ነው የሚያሳየው። Therefore, biologists need a microscope to see and study them። ስለዚህ ባዮሎጂስቶች በቀላሉ ለማየትና ለማጥናት ማይክሮስኮፕ ያስፈልጋቸዋል። ማይክሮስኮፕ በጣም አስፈላጊ ነገር ነው ማለት ነው። ስለዚህ ስለ ማይክሮስኮፕ እንደዚህ ካልን what is microscope? ማይክሮስኮፕ ምንድን ነው? It is an instrument for magnifying objects called specimens። ማይክሮስኮፕ specimen ን በአይን የማይታዩ ረቂቅ የሆኑ ነገሮችን አጉልቶ የሚያሳይ በጣም በጣም ጠቃሚ የሆነ መሳሪያ ነው ማለት ነው። It is used to examine objects that are too small to see with naked eyes። በአይን የማይታዩ ረቂቅ ነገሮችን ለማጥናት እንጠቀምበታለን ማለት ነው። እዚህ ጋር እንደምታዩቸው እንግዲህ እነዚህ ነገሮች በአይን አይታዩም፣ ነገር ግን በማይክሮስኮፕ በዚህ መልኩ ማየት እንችላለን። እንደዚህ አጉልቶ በአይን የማናያቸውን ነገሮች በዚህ መልኩ አጉልቶ ስለሚያሳየን እዚህ screen ኑ ላይ እንደምታዩት ማይክሮስኮፕ በጣም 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 አስፈላጊ መሳሪያ ነው ማለት ነው። Types of microscope. There are two main types of microscope። ሁለት አይነት ዋና ዋና ማይክሮስኮፖች አሉ። These are the light microscope and electron microscope። ሁለት አይነት ማይክሮስኮፖች አሉ። የመጀመሪያው screen ኑ ላይ እንደምታዩት light microscope ነው። የሁለተኛው ደግሞ electron microscope ነው። Light microscope ምንድን ነው? Electron microscope ምንድን ነው የሚለውን በሚቀጥሉት ቪዲዮዎቻችን ላይ በስፋት እናያለን። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው ቤተሰቦቻችን። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።